ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ወዳጆቻችን፣ ቤተሰቦቻችን እንደምናችሁ፣ ሰላም ናችሁ ወይ? እንኳን ለአዲሱ ዓመት አደረሳችሁ ሳንባባል አመቱ ሊያረጅ ይመስላል። እንግዲህ ግን ገና እንግዲህ መስከረም የመጀመሪያው ሳምንት ላይ ስለሆንን የመጨረሻው ዝግጅታችን ያለፈውን አመት በማየት ተመራርቀን ነበር የተለያየ ነው፣ አዲስ አመት እንዲሆንልን በመመኘት። አሁን ደግሞ እንኳን አደረሳችሁ ለማለት እወዳለሁ። በእርግጥ ከተገናኘን በኋላ የእንቁጣጣሽም ትላንትም የመውሊድ በዓል ነበር። ስለዚህ ለመላ ኢትዮጵያ ሕዝብ በተለይም ደግሞ ለእስልምና እምነት ተከታዮች ትላንትና የመውሊድ በዓልንም በማስመልከት እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ሁላችንም ደግሞ ወደ አዲሱ ዓመት ገብተናል። በአዲሱ ዓመት ውስጥ እንግዲህ ምንድን ነው የምናደርገው የሚለው ነገር ያው ብዙ አውርተንበታል በክረምቱም። ግን ዛሬ እንደገና ትንሽ ላስታውሳችሁ የምፈልገው አንዳንድ ጊዜ በአዲስ ዓመት ሁሉን ነገር መለወጥ ያለብን ይመስለናል። ግን ደግሞ ሁል ጊዜ የለውጥ ትልቁ part የሚረሳው የማይለወጡ ነገሮችን ማስቀጠል መቻል ነው። አንዳንድ ጊዜ የማይለወጡ ነገሮችን መለወጥና የሚለወጡ ነገሮችን አለመለወጥ ሁለቱም እኩል ጉዳት ነው ያለው። ካለፈው ዓመት ብዙ መልካም የሆኑ፣ ጠቃሚ የሆኑ፣ ቋሚ የሆኑ ነገሮቻችንን ሳናበላሽ ሳንቀይር ማሻገር አንዱ የለውጥ ጥበብ ነው። በአሁኑ ጊዜ በዓለም ላይ በጣም ብዙ አይነት ነገሮች ያው እየመጡ ነው። በሀገራችንም በተለያየ ሁኔታ ውስጥ ታያላችሁ። ብዙ የሚለወጡ የማይመስሉን ቋሚ ናቸው ብለን የምናምንባቸውን ነገሮች ሰዎች ለመለወጥ እየታገሉ ነው። ለምሳሌ በአንዳንድ ሀገሮች ውስጥ በተለይ በምዕራባውያን አካባቢ የጾታ ለውጥ ማድረግ የሚለው ነገር almost እንደ ፋሽን እና እንደ ሳይንስ በሚታይበት ዘመን ላይ ደርሰናል። እንግዲህ እንደዚህ አይነት ለውጦች ለውጥ ልንላቸው አንችልም። ምክንያቱም የሰው ልጅ ሲፈጠር የተፈጠረበት ፈጣሪ አድርጎ የሰራን አንዳንድ ነገሮችን ለመለወጥ በምንሄድበት ሂደት ውስጥ ማበላሸት ይፈጠራል። እንግዲህ ወንድም ወንድ ነው፣ ሴትም ሴት ናት እና ይሄንን ነገር እንግዲህ አንዱን ወደ ሌላው የመለዋወጡ ነገር በአሁኑ ሰዓት almost በጣም ከፍተኛ የሆነ የቀውስ ያህል ብዙ ችግር የሚፈጥር ነገር ነው ብዙ ቦታ እየሆነ ያለው። በዚህ ጉዳይ ላይ ደግሞ ወላጆችም ድምፅ የላቸውም። ያው እንግዲህ ብዙ አስቸጋሪ ነገሮች አሉ። እንግዲህ እኛ አሁን እንደዚህ አይነቱን አይደለም ለውጥ የምንለው፣ ሰው ማንነቱን ጠብቆ ነገር ግን ያንን ያለውን ማንነት የሚያሳድግበት፣ የሚያሳምርበት እና more ፍሬያማ የሚያደርግበትን ለውጥ ነው። እንግዲህ ሌሎችም ነገሮች አሉ። እሴቶቻችንን፣ መልካም ባህሎቻችንን፣ እምነቶቻችንን፣ የተለያዩ ነገሮችን maintain ማድረግ ያለብንን ነገሮች መጠበቅ አለብን። በዛው ልክ ደግሞ ልንለውጣቸው የሚገቡ ነገሮችን ደግሞ መለወጥ አለብን። እንግዲህ የመጀመሪያው ነገር ይሄንን ለይቶ መጠበቅ ያለበትን ነገር መጠበቅ፣ መለወጥ ያለበትን ነገር መለወጥ የሚለው ቁልፍ ነገር ነው። ከዛ በኋላ ግን መለወጥ ባለብን ነገር ላይ ደግሞ ሁሉም ነገር በአንዴ አይለወጥም። ሁሉም ነገር ዘንድሮ አይለወጥም። ሁሉም ነገር ደግሞ overnight ወይም ደግሞ ጠዋት ስነሳ ተለውጦ አይገኝም። አብዛኛው ለውጥ የሂደት ውጤት ነው። ግን ምንድነው ከሂደት ጋራ ትጋት ወይም ደግሞ ዲስፕሊን ይፈልጋል። ከኛ የሚገባውን ነገር ካደረግን ለጊዜ ደግሞ ጊዜ መስጠት ያስፈልጋል። የተፈጥሮን ሕግ መጠበቅ ያለብን ለውጦች አሉ። እንደገና ደግሞ እያንዳንዱ ለውጥ minimum duration የሚባል አለ። ከዛ ካፈጠንነው ልናበላሸው ወይም ደግሞ ለምሳሌ አንድ ጽንስ ጊዜውን ጠብቆ ካልተወለደ በስተቀር ውርጃ ነው የሚባለው። ምንድነው? Aborted ሆነ፣ ሙሉ እድገቱን ሳይፈጽም ወጥቶ ደጅ መኖር አይችልም። በ life ኣችንም ውስጥ አንዳንድ ነገሮች ልክ እንደ aborted እንደመሆን፣ እንደ ውርጃ ያህል ወይም እንደ ጭንገፋ ያህል በጥድፊያ በችኮላ አንዳንድ ጊዜ ህጻናት የሆኑ እጽዋቶች ወይም ደግሞ የፍራፍሬ ዛፎች ሲያፈሩ ካልበላም ብለው ያለቅሳሉ። ያው ወላጅ አንዳንዴ ተናግሮ ማሳመን ስለማይችል ቀጥፎ ሲሰጣቸው በቃ ምሬቱ ይተፉታል እና ያ ፍሬ ከዛ በኋላ ሊያፈራ ወይም ሊበስል አይችልም። ስለዚህ ትዕግስት አንዱ የለውጥ part ነው። አንዳንድን ነገር በትጋት በትዕግስት ነው ለውጡን የምናመጣው። አንዳንድ ለውጥ actually የሚጠይቀው ከእኛ መጠበቅ ነው። እኛ የሚያቅተን መጠበቅ ነው። Actually ከመስራት ይልቅ መጠበቅ አንዳንድ ጊዜ ከባድ ነው። መጠበቅ ጋር አብሮ ያለው እንግዲህ ትዕግስት ነው፣ ጽናት ነው። ትዕግስት ያው ጊዜው እስኪደርስ መቆየት ነው። ጽናት ደግሞ ስፍራን ሳይለቁ መቆየት ነው። ሁለቱ የተለያዩ ናቸው።
ጽኑ ሰው ስፍራውን አይለቅም፣ ታጋሽ ሰው ደግሞ ጊዜው እስኪደርስ ድረስ ጊዜውን ይጠብቃል ማለት ነው። ስለዚህ ጽናትና ትዕግስት ካለ ብዙ ነገሮች ከኛ ብዙ ጥረት ውጪ ራሱ የተፈጥሮ ሕግ የሚፈጽማቸው ነገሮች አሉ ማለት ነው። ስለዚህ ሆኖም ደግሞ በእኛ ቁጥጥር ስር ውስጥ ያሉ more ብንሰራ፣ more እገዛ ብንጠይቅ፣ more ራሳችንን ብናሰለጥን ግን በቀላሉ በዚህ በሚቀጥለው ዓመት ውስጥ ልንለውጣቸው የምንችላቸው ነገሮች ደግሞ አሉ። ስለዚህ ሁለተኛው ደግሞ differentiate ማድረግ ያለብን በእኛ አቅምና ቁጥጥር ስር ያሉና ጊዜያቸው የደረሱ ነገሮችንና መጠበቅ ያለብንና ከኛ ቁጥጥር ውጭ የሆነውን ነገር መለየት አለብን። ከዚህም አንጻር የእኛን ኃላፊነት መጀመሪያ መወጣት፣ ከዛ ቀጥሎ እንግዲህ ለማንችላቸው ነገሮች እርዳታ መጠየቅ፣ ጊዜያቸው ደግሞ ላልደረሱ ነገሮች መጠበቅን መማር አለብን ማለት ነው። ስለዚህ ለውጥ ሲባል ሁሉንም ነገር ወደ ለውጥ መክተት የለብን። አንደኛው ለውጥ ደግሞ ምንድን ነው? በምንድን ነው የምለውጠው ይሄንን ነገር ብሎ ማሰብም አስፈላጊ ነው። አንዳንዴ ለውጥ እንልና ያለውን ነገር፣ ለምሳሌ ይህንን ቤት ማሳመር እፈልጋለሁ፣ እቃውን መቀየር እፈልጋለሁ ብለን እቃውን አውጥተን ለሰው ከሰጠን በኋላ ሌላ አዲስ እቃ የምንገዛበት ገንዘብ አለን። እቃው እዚህ ሀገር ይገኛል። መተኪያውን ሳናስብ የምናስወግደውን ነገር ማስወገድም አንዳንድ ጊዜ ልክ አንዳንዴ አብዮት ሲሆን ያለውን ስርዓት ማስወገድ ላይ በጣም ብዙ ነገር ይደረግና ከዛ ግን የሚተካበት ስርዓት ግን ማንም ያዘጋጀ ያሰብበት የለም። ስለዚህ ስርዓት አልባነት ይነግሳል ማለት ነው። ስለዚህ ሁል ጊዜ በምንለውጥበት ጊዜ የሚለወጠውን አሮጌ ነገር ብቻ ሳይሆን የሚመጣውን አዲስ ነገርም at least በአይምሯችን ጨርሰን ብንገባ ጥሩ ነው የሚል ሀሳብ አለኝ። ስለዚህ በአጠቃላይ እነዚህን ነገሮች እያሰብን ነገር ግን በጣም ብዙ ልንለውጣቸው የምንችላቸው ነገሮች አሉ። አንዳንድ ጊዜ ሰዎች መለወጥ የሚችሉትን ነገር ላለማድረግ መለወጥ የማይቻለውን ነገር ላይ በማውራት ጊዜያቸውን ያጠፋሉ። ምን ይቻላል? ምንም ነገር እኮ የለም። የተለያዩ excuse ኦችን እንሰጣለን፣ externalize እናደርጋለን። ግን seriously መለወጥ የሚፈልጉ ሰዎች focus የሚያደርጉት መለወጥ የሚችሉት ነገር ላይ ነው። መጠበቅ የሚችሉ ያለባቸው ነገር ይጠብቃሉ። እርዳታ መጠየቅ ያለባቸው ቦታ ላይ እርዳታ ይጠይቃሉ። ጭራሽ መለወጥ የማይችሉትን ባያምኑበት መለወጥ አለበት ብለው ቢያምኑም ካልቻሉ ደግሞ ያንን ነገር እስከ ጊዜው ይቀበሉታል። አብሮ የመኖር ራስን የመለወጥ ሂደት የሚባለው ደግሞ ለአንዳንድ ጊዜ እንዴት ነው፣ ተራራውን እኛ ቤት ማምጣት ባንችል እኛ ወደ ተራራው መሄድ ግን እንችላለን። የዚህ አይነት ነገር አለ። ሁልጊዜ ተራራው ካልመጣ ምንም አላረግም ሳይሆን ለምን ወደ ተራራው አልሄድም፣ አስፈላጊ ከሆነ ማለት ነው። እንደሱ አይነት ነገሮችም አሉ። ከዛ ውጭ ግን መጀመሪያ ላይ እንዳልኳችሁ የማይለወጡ ነገሮችን ደግሞ keep ማድረግ፣ መጠበቅ፣ መንከባከብ፣ ማሳመር፣ protect ማድረግ፣ ከአደጋ መከላከል፣ ይሄም የለውጥ part ተደርጎ ሊወሰድ ይገባል የሚል ሀሳብ አለኝ። እንግዲህ በዚህ በአዲሱ ዓመት ምንድን ነው ያሰባችሁት የሚል ጥያቄ ይኖራል። አንደኛው የጥያቄና መልሱን ዝግጅት ያው እንቀጥለዋለን። እንግዲህ ከጊዜ ወደ ጊዜ modify ልናደርጋቸው እንችላለን፣ ግን በዚሁ መሰረት ይቀጥላል። ከዛ ውጭ ግን ከሚቀርቡት ጥያቄዎች ውስጥ በአንድ ጥያቄ መመለስ የማይችሉ ትልልቅ issue ዎች የተጠየቅኳቸው ጥያቄዎች አሉ። ሌሎችም የማስባቸው ነገሮች አሉ። ከዕለታዊ ጥያቄና መልስ ባሻገር በዚህ ዓመት በየሳምንቱ አንድ ፕሮግራም ሰፋ ያለ more ወደ ፖድካስትም ያዘነበለ ግን ሌላም እንግዳ አስፈላጊ በሚሆንበት ጊዜ የሚጨመርበት ጉዳዮችን በጣም አጥልቀን የምናይበትና ነገሮችን በደንብ አስፍተን የምናይበትን ነገር ለመስራት እንግዲህ ዝግጅት እያደረግን ነው። እሱን በቅርብ ጊዜ ታገኙታላችሁ። እና ርዕሰ ጉዳዮች በዚህ ጉዳይ ላይ ከአስተሳሰብ ለውጥ፣ ከስብዕና ልቀት፣ ከሰው ማንነት አንጻር እንደ ሀገር፣ እንደ ግለሰብ፣ በተለያየ level ላለው እንደ ቤተሰብ ላሉ ነገሮች ይጠቅማሉ። በዚህ ጉዳይ ላይ ለወጣቶች፣ ለወላጅ፣ ለቤተሰቦች፣ ለ young professionals፣ ለሌሎችም በተለያየ aspect ውስጥ ላሉ ሰዎች ይጠቅማሉ የምትሉትን just single ጥያቄ ሳይሆን issue ዎች ብትልኩልን እኛም consider እናረጋቸዋለን። ግን በዚህ ዓመት እንግዲህ ቢያንስ 50 issue ዎችን deal እንደምናደርግ ተስፋ እናደርጋለን። እንግዲህ ይሄ ደግሞ ሌላው የጥበብ ጎዳና ነው። አንድን ነገር ዳር እስከ ዳር ከጅማሬ እስከ ፍጻሜ በጥልቀት በጉዳዩ ላይ ብዙ እውቀትና ልምድ ካላቸው ሰዎች ጋር ውይይታዊ በሆነ መንገድ እንቀጥላለን። ስለዚህ እሱን እንግዲህ እንደምንሰራ ተስፋ እናደርጋለን። ይህን ነው እንግዲህ promise የምናደርግላችሁ። ከዛ ውጭ እንግዲህ public lecture ኦችን ለመጀመር እናስባለን በዚህ ዓመት። አንዳንድ የ resource እጥረቶች ስላሉ ከአዳራሽ ጀምሮ ሌሎችም የሚዘጋጁ ዝግጅቶች ስላሉ እሱን እንግዲህ ለማስተካከል እየሞከርን ነው። ሌሎች ፕሮግራሞችም አሉ። እንግዲህ እየደረሱ ሲመጡ እዚህም ፕሮግራም ላይ እነግራችኋለን ማለት ነው። ይህንን ካልኩኝ የዛሬውን ጥያቄ አጠር አድርጌ፣ አጠር ያለ ጥያቄን የመረጥነው ለመመለስ ሞክርና ከዛ የዛሬውን ሀሳብ እንጨርሳለን። እንግዲህ በድጋሚ ሁላችሁንም እንኳን አደረሳችሁ። ትርሲት የሚያወጇን እያውለበለበች ነው። እንኳን አደረሳችሁ። በጣም የሚገርም ዓመት ነው በማለት ላይ ነው ያለችው። እንግዲህ የዛሬው ጥያቄያችን፣ የእኔ ጥያቄ እናቴ አሉታዊ ሀሳብ እና ንግግር የሚያጠቃት ሰው ናት። አዲስ ሀሳብ፣ አዲስ ነገር ለመስማት ፈቃደኛ አይደለችም። እኛም ለማድረግ ስንሞክር እንደማይሳካልንና አርፋችሁ ተቀመጡ አይነት መልስ ነው የምናገኘው። እንዴት ከዚህ ባህሪ ጋር ሳንረበሽ መኖር እንችላለን? እንግዲህ ከጥያቄው የሚመስለው እናታቸውን መለወጥ እንደማይቻል ያሰቡ ይመስላል ጠያቂዎቻችን። በአንድ በኩል ቅድም ካልኩት አንጻር ነው፣ መለወጥ የማንችለውን ነገር እንዴት አድርገን ነው አብረኑ መኖር የምንችለው ወይም ደግሞ coexist ማድረግ የምንችለውን አይነት እሳቤ ጥሩ ነው። ምክንያቱም አንዳንድ ጊዜ አሁን ጠያቂያችን እናታቸውን ለመለወጥ በጣም ቢፈልጉ አስቸጋሪ ነው የሚሆነው። ትግሉ ራሱ ምናልባት ግንኙነታቸውን ሊያበላሸውም ይችላል። ነገር ግን የእናትየው ሀሳብ የጥቂት ሰው አይመስለኝም። እንግዲህ የጠያቂያችን እናት በምን ሁኔታ ውስጥ ከአስተዳደግ ጀምሮ የህይወት ልምዳቸውን ወደዚህ እንዳመጣቸው አናቅም። I'm sure ይሄ biological ተፈጥሯዊ ነው ብዬ አላስብም። እንግዲህ ብዙ አዳዲስ ነገሮችን ሞክረው fail አድርጎባቸው ወይም ደግሞ ብዙ ሰው fail ሲያደርግ አይተው ወይም ደግሞ ልክ እሳቸው አሁን ልጆቻቸውን በዚህ መንገድ መቅረጽ እንደሚሞክሩት የጠያቂያችን እናትም ደግሞ አስተዳደጋቸው ላይ ወላጆቻቸው በዛ መንገድ ቀርጸዋቸው ሊሆን ይችላል። ስለዚህ ይሄ የተጽዕኖ ውጤት ወይም ደግሞ የሌላ ሰው impact ውጤት ወይም experience ውጤት ስለሆነ፣ በተለይ ምናልባት እንግዲህ እሳቸው ባደጉበት ዘመን መሞከር አደገኛ ከሆነ ወይም fail የሚያደርግ ከሆነ በተደጋጋሚ፣ ሰው የራሱን ልምድ ነው ለሰው የሚያካፍለው። እንግዲህ ለእናታችሁ የሚጠቅመው ነገር አዲስ ሀሳብና አዲስ ነገር መሞከር ማድረግ እሳቸው እንደሚሉት አሰናካይ ሳይሆን የስኬት መንገድ እንደሆነ በጣም በተደጋጋሚ ካሳያችኋቸው፣ ወደዚህ እይታና አስተሳሰብ ከከተታቸው ልምድ የሚበልጥ ሌላ ልምድ መፍጠር ከቻላችሁ እሳቸውም ሊለወጡ ይችላሉ። እንደዚህ አልመሰለኝም ነበር ብለው አንዱ ይሄ ነው። ሁለተኛ ነገር ደግሞ በጣም ቀስ እያላችሁ በትንንሹ ነገሮች ላይ እያስሞከሩ ወደ ትልልቅ መሄድ። ምክንያቱም አሁን ከዚህ በኋላ አንድ ጊዜ በከፍታ ላይ ወድቆ የተሰበረ ሰው እንደገና መዝለልን ለመልመድ ያው በጣም አንደኛ complete healing ያስፈልጋል። ሁለተኛ ግን የዝላይ ትምህርቱ በጣም ረጅም ጊዜ ነው የሚወስደው ወድቆ ከማያውቅ ሰው ይልቅ። ምክንያቱም የሰው ልጅ phobic ከሆነ፣ ስጉና ፈሪ ከሆነ፣ ድንጉጥ ከሆነ በዛ ጉዳይ ላይ እንደዚህ አይነት ሀሳቦችን መለወጥ ከባድ ነው። ስለዚህ ሁለት ነገር ነው፣ ራሳችሁን insulate ማድረግ የሚለው ነገር ወይም ደግሞ ከእሳቸው አስተሳሰብና የፍርሃት እይታ ራሳችሁን መጠበቅ አስፈላጊ ነው። ስለዚህ ሁሉንም ነገር የእናታችሁን approval በማግኘት ወይም የእናታችሁን ይሁንታ ለማግኘት በጣም የምትፈልጉ ከሆነ እሱን መለወጥ አለባችሁ። እንግዲህ እድሜያችሁን ስላልነገራችሁኝ ወይም ደግሞ ጠያቂያችን አንድም ከሆኑ፣ እድሜ እኛ እያሉ ስለጠየቁ ነው። አንድም ከሆኑ የመጀመሪያው ነገር ምላሹን እያወቁ ወደ እናቶት በመሄድ ይህን negative ነገር ደጋግሞ መስማት influence ስለሚያደርግ ብዙ ከማያማክሯቸው ጉዳዮች ውስጥ አንዱ ቢሆን ጥሩ ነው የሚል እይታ አለ። ስለ አባታችሁ አልተናገራችሁም። ምናልባት አባታችሁ ደግሞ more አዲስ ነገር ወዳጅና አፍቃሪ ከሆኑ፣ እንግዲህ አብረው ከሆኑ ወይም በሕይወት ከሆኑ ማለት ነው። ምንም ስላልተገለጸ ከዛ አይነት ሰው ጋር እንግዲህ አጎትም ወንድምም ጓደኛም ሊኖር ይችላል። Risk ን ለመውሰድ ስንፈልግ risk ኡ ላይ intelligently risk assessment እንደሚባለው ሊኖር የሚችለውን አደጋ በብልህነት ሊያሳየን ከሚችል ሰው ጋር ግን risk ከማይፈራ ሰው ጋር መነጋገር የተሻለ ነው የሚባል እይታ አለ። በተወሰነ መጠን ያላችሁ insight በጣም ጥሩ ነው። ነገር ግን አሁን እኔ practice ኡ ላይ ነው more። ስለዚህ ብዙ ከእናታችሁ ጋር እንደዚህ risky የሆኑ ነገሮችን ስታደርጉ dwell አለማድረግ ጥሩ ነው። አንዳንዴ ግን too risky ከሆነ እንደዚህ አይነት ሰው ይጠቅማል። ለምንድን ነው? ትንሽ ደግሞ ልጓም ስለሚያስፈልግ፣ እንግዲህ ፈረስ በመጋለብ ውስጥ ሁሌ ልጓሙ አይያዝም። ልጓሙ መልቀቅ ጥያቄ የማያስገባ ነገር ነው። ግን ደግሞ መቆም የሚባለው ነገር ሲፈጠር ደግሞ ልጓሙ ያስፈልጋል። ስለዚህ እንደዚህ አይነት ሰው እንደ ፈረስ ወደ ፈለግንበት ቦታ አያደርሰንም፣ ግን እንደ ልጓም ደግሞ አንዳንድ ጊዜ ወደማይሆን ቦታ እንዳንሄድ ያቆመናል። ስለዚህ የእናታችሁን strength risk avoidance ወይም ደግሞ risk aversion ነው የሚባለው። Risk ን መጥላትና መራቅ የሚለው ነገር የሚጠቅምበት የተለያየ balance የሚሰጥ ነገር ስላለው በዛ aspect መጠቀሙ ጥሩ ነው። የእሳቸውንም input እንግዲህ ለመጠቀም ማለት ነው። ዞሮ ዞሮ እንግዲህ ህይወት ማለት risk ን የመውሰድና avoid የማድረግ ሚዛን ነው። አንዳንድ ጊዜ risk ኡን መራቅ ነው የሚጠቅመው፣ አንዳንድ ጊዜ ደግሞ risk ን መውሰድ ነው። አንዳንድ ሰዎች እንግዲህ ፈሪ ለእናቱ ደፋር ለአባቱ ይላሉ። ያው የኛ ባህል ጋር የተያያዘ ነው። አባባሉን ሙሉ ለሙሉ endorse ባላረገውም ግን እንትኑ ምንድን ነው? እሱ እናቶች ብዙ ጊዜ ልጆቻቸው አደጋ ላይ እንዳይደርሱ እንዳይገቡ ስለሚሳሱና ስለሚጠነቀቁ ብዙ ጊዜ risk ን avoid እንዲያደርጉ ለልጆቻቸው ይመክራሉ። አባቶች ደግሞ ወደ risk ይገፋሉ የሚል ነው። ዞሮ ዞሮ ያ role አንዳንድ ቦታ ላይ አባቶች ሊሆኑ ይችላሉ risk avoidant፣ እናቶች ሊሆኑ ይችላሉ risk takers። ግን ያው ባህላችን በዚህ framework ውስጥ ነው ያስቀመጠው። በአጠቃላይ ግን የሰው ልጅ ሁለቱም ነገር እንደሚያስፈልገው ለማሳየት ነው። ድፍረትም ያስፈልጋል፣ ደግሞ መፍራትም ደግሞ የራሱ ጥቅም አለው። ሁልጊዜ ደፋር መሆን አላስፈላጊ ነገር ጋራ ሊጥለን ስለሚችል እንደው ሙሉ ለሙሉ የእናቶት እይታ መጥፎ ነው ማለት አልችልም። ስለዚህ ይህንን በሚዛን መውሰድ ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን ያው እናንተ እያደጋችሁ ስትመጡ የራሳችሁን ህይወት መኖር፣ የማንን ምክር መቼ መውሰድ እንዳለባችሁ መጠየቅ መስማትን ጨምሮ ማወቁ ጥሩ ነው ብዬ አስባለሁ። እንግዲህ ግን በአጠቃላይ ግን ህይወታችን risk የመውሰድና risk ን avoid የማድረግ ወይም ደግሞ አንድ ጉዳት ሊያደርስ የሚችል ግን ጥቅም ደግሞ ከፍተኛ ጥቅም ሊያመጣ የሚችልን ነገር ለጥቅሙ ብለን እንፈልገዋለን፣ ለጉዳቱ ብለን እንሸሸዋለን። የዚህን ሚዛን ማግኘት ነው እንግዲህ ብስለት ማለት። ስለዚህ ይሄንን በዚህ መንገድ ብታስቡ ጥሩ ነው እላለሁ። ከዛ ውጭ እንግዲህ በድጋሚ እንኳን ለዚህ አዲስ ዓመት አደረሰን። ከአዲስ ዓመት አንጻር ደግሞ ይህን ጥያቄ የሚመለከተው እንዴት ነው? ይህ ዓመት risk የምንወስድበት ግን unnecessary risk ን ደግሞ avoid የምናደርግበት፣ ለስኬት የምንሰራበት፣ ውድቀትን ግን ደግሞ as much as possible minimize የምናደርግበት ጊዜ ከሆነ ነው እንግዲህ ዓመቱ የስኬት ነው ብለን የምናስበው። እንግዲህ ለሁላችንም risk በመውሰድ ወደ ስኬት እንድንደርስ፣ ከውድቀት እንድንተርፍ ፈጣሪ ይርዳን። መልካም አዲስ ዓመት።